እና በውሸት ወጣ ወረደ አመጣ እንደዚህ ከምትሉ ማለት ነው ፍትህ ጠይቁ። በቃ ይበቃቸዋል። የውሸት ወሬ ይበቃቸዋል። አትነዛነዙ በአንዱ ነገር ይዛቸው እጭ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜንዶ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። እንዳውም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አብዛኞቻችሁ በውስጥ መስመር መታችሁ live ከምትገቢ ይልቅ በቪዲዮ ፍትህ ጠይቂ ብላችሁኛል። እሺ ምንም ችግር የለብኝም። ፍትህ ሳውዲ ላይ ለሚገኙ፣ ለሚሰቃዩ፣ ለተራቡ፣ መሬት ላይ ለሚታዩ የሚተኙ፣ የሚበሉት የሚጠጡት ላጡ ፍትህ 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 ለሳውዲ እስር ቤት ላሉት ማለት ነው። ውድ እህቶቼ በአሁን ሰዓት ምንድን ነው መሰላችሁ ዩቱቡ busy ያደረገው ወይም እንዳይሰሩ የተደረገው በዚህ ሰሞን በአንድ ርዕስ፣ በቃ በአንድ ርዕስ ነው የምላችሁ፣ በአንድ ርዕስ ዩቱቡ ተጨማልቋል። እኔ አይመለከተኝም። በቃ የአረብ ሀገር ወይም የአረብ ገረድ ስለተባልኩኝ ሆንኩኝ አይደለም። እንዲያውም እኔ በገረድነቴ ወይም በሰራተኝነቴ በእጅግ በጣም እኮራለሁኝ። ለምን መሰላችሁ? የምኮራበት ነገር አለ። ሰራተኛ በመሆኔ ኢማኔን ተምሬያለሁኝ። ኒቃብ አለባበሴ ተምሬያለሁኝ። ተውሂድን አውቄያለሁኝ። አላህን አውቄያለሁኝ። ቀጥተኛውን መንገድ አውቄያለሁኝ። ስደት ከመጣሁ በኋላ ነው። ስደት ይሄን ያክል አያስብለኝም። እና አንቺ ገረድ ያልሽዋ ማለት ነው። አንቺ መራሱ እኮ ገረድ ነበርሽ። የአረብ ሀገር ወይም ስደት ዓለም ነበርሽ። ዶላሩን ንቅ አድርጎ ሲይዝሽ በሰው ጉልበት ስለገኘሽ እኛ ገረድ ማለት አትችይም። በአንቺ አፍ የምንጠራ አይደለንም እኛ ማለት ነው። በመጀመሪያ ሌላው ነገር ደግሞ አንቺም እኮ ስደት ዓለም ላይ ነበርሽ። ገባሽ አይደለም? በእኛ ስበብ ነው፣ በእኛ ስበብ ነው ዶላሩ ንቅ አድርጎ በቃ ቤትሽ የሞላው። ገባሽ አይደለ? ይሄ ልንገርሽ። ሌላው ነገር በማንም አፍ የምንጠራ አይደለንም። አልሐምዱሊላ እኛ እንዲያውም እንኮራለን እንጂ አናፍርበትም። ለምን መሰለሽ? ራሴን ተለውጬበታለሁ፣ ቤተሰቦቼን ለውጬበታለሁ፣ እኮራበታለሁ እንጂ ጥቂት ያክል አላፍርበትም። በጣም በጣም እኮራበታለሁ። በነገራችን ላይ ሌላው ነገር ወደ ሌላ ርዕስ አለግባ። ውድ እህቶቼ እዚህ ጋር አሁን አብዛኛዎቻችሁ በ prank በውሸት ወላሂ ነው የምላችሁ። እኔ እውነት አይደለም። እኔ አሁን የምናገረው እዚህ ጋር ስለሌላ ሰው አይደለም። ሀያት and ርጃል የምትባል እኔ በጣም የምወዳቸው ጥንዶች ነበሩ። ወላሂ ነው የምላችሁ በጣም የምወዳቸው የማከብራቸው ጥንዶ ነበሩ። ግን በውሸት ታምቀዋል፣ ውሸት ላይ። እና አሚናን ኮሜዲያን በምትሰራቸው ስራዎች ወላሂ እጅግ በጣም የምወዳት የማኮራት ነበረች። ነገር ግን በውሸት ነገር ታምቀዋል። በአሁን ሰዓት ለምን ይሄን ይሆናል? አሁን በአሁን ሰዓት እንዲያውም ሚዲያው በምን መጣበቅ እንደነበረበት ታውቃላችሁ? እስር ቤት ላሉት ወገኖቻችን የሚበሉት ነገር የሌላቸው አሁን ብርድ እየመጣ ነው። ብርድ ብርድ እንኳን ሳውዲ ለቁና ዱባይ ወላሂ ያው ማታ ነው ይሄ ቪዲዮ ማታ ነው የምቀርጸው። በጣም ብርድ ነው። እንኳን ሳውዲ ተውና ዱባይ ራሱ በጣም ይበርዳል። እና የሚበሉት የሚጠጡት የሌላቸው፣ ፍራሽ የሌላቸው፣ የሚለብሱት የሌላቸው፣ በቃ ቢያንስ ቢያንስ አንድ አንድ በጣም የሌላቸው ማለት ነው። እስር ቤት ሆነው በላጥ ላይ የተኙ፣ ቅዝቃዜ ላይ የተኙ፣ እናንተ በውሸት በ prank ወገኖቻችን እዛ እየተራቡ እየሞቱ በአንድ ክፍል 500 600 እየተኙ እያያችሁ እናንተ ግን በውሸትና ባሉባልታ ወሬ ሰውን busy ታደርጋላችሁ። እኔ አልሐምዱሊላ እኔ ወላሂ በጣም ነበረ የምወዳችሁ ሶስታችን ቢሆን በቃ የምታቀርቧቸው ነገሮች በጣም ወድ ነበረ። አሚናን ኮሜዲያን እጅግ በጣም የማበረታታት እህት ነበረች። ነገር ግን እዚህ ደረጃ አትወርድም እሷ፣ እርግጠኛ ነኝ ይሄ ውሸት ነው። በውሸት ደግሞ ራሳችሁን ወላሂ አታዝቅጡ። ነገ ይህን ሰው ወላሂ እውነት ከሆነ okay፣ አላህ ስብሓነ ወተዓላ እሷም ኸይሩን መንገድ ይምራት፣ አንቺንም ደግሞ እውነት እውነት አሊማ and ማለት አሚና ባለች ትነጥቃለች አይደለም፣ አትነጥቅም። እርግጠኛ ነኝ። ይሄ 100% እኔ እርግጠኛ ሁኝ የምነግርሽ ነገር ማለት ነው። ሰውን busy አታድርጉ ባልሆነ ነገር busy የምትሆኑት ወላሂ ይሄ ነገር ውሸት እንደሆነ ቢያውቁ ተመልካቾቻችሁ ነገ ማለት ጥሏችሁ ነው የሚሄዱት። ነገ አንድ ነገር ቢያጋጥምሽ ወይም ሁለታችሁ አንድ ነገር ቢያጋጥማችሁ ይሄ ውሸት ነው፣ ይሄ ውሸታም ናት፣ አላምናትም ነው የሚሏችሁ። ስለዚ እውነት በሆነው መንገድ ስሩ። ወላሂ ከሰራችሁ ይገኛል። ኧረ ተው፣ ሰውን ባልሆነ ነገር busy አታድርጉ። ወላሂ ነው የምላችሁ። እኔ በጣም የምወዳቸው ከዚህ መበለጠ የምወዳቸው ልጆች አሉ፣ ግን በ prank ኡ ተወዥቃችኋል። ከ prank ኡ ሌላ ወጣ ያለ ነገር የራሳችሁ ነገር ይዛችሁ ነው። በቃ ወላሂ በቃ የራሳችሁ ነገር ይዛችሁ ነው። ነገ ተወደጅ ትሆናላችሁ። በምን famous እንደሆነ famous በውሸት ከምትሆኑ በሀቅ ላይ ቆማችሁ በሀቅ ላይ famous ብትሆኑ ይሻላችኋል ማለት ነው። አሁንም መናገር የምፈልገው ነገር ስለ አረብ ሀገር ገረድ፣ እኔ ገረድ በሆኔ አላፍርበትም፣ እኮራበታለሁኝ። እኔ ይሄ በቃ ግልጸኛ ነኝ። ምክንያቱም እናቴን አንስቼ አልሐምዱሊላ ራሴን ደግሞ ከፍ ባለ ሁኔታ አለሁኝ። በቃ ወጥቼ እንደ ማንም ዱርዬ ወጥቼ እንትን አልዞርም። በቃ በስነ ስርዓት የወጣሁበት አላማ አስቤ አሳክቼ ወደ ሀገር ይገባለሁኝ። ነገር ግን አንቺ አረብ ሀገር ጠግበሽ ነው፣ አረብ ሀገር ጠግበሽ ነው። አንቺ ሰራተኛ አልነበርሽም፣ አልትሰሪም ነበረ፣ ትዞሪ ነበረ። ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። አውዙ ቢላ የአረብ ሀገር ገረድነት አንቺ ያነሳችሽ ልንገርሽና ማለት ነው። ስለዛ እኔ ስለምንም ላወራ አይደለም፣ ግን እባካችሁ በአንድ ሰው በሳምንቱ ሙሉ በአንድ ነገር ከምትወዠቁ በአንድ challenge እንነሳ ሁላችንም በአንድ ላይ። የናቆት ብንቅም ተመልሶ አያንቅም። ነገ እስር ቤት ያሉ እናንተ እስር ቤት ላሉት ንቃችሁ ነገ እስር ቤት የሚወጡት ይንቋችኋል። እኔ ነግራቸዋለሁኝ። ግን ፍትህ ጠይቁ። ፍትፈታ ላይ አይደለም፣ ፍትፈታ ላይ ጎበዝ አትሆኑ። በቃ ከሌ እንደዚህ ነች፣ ከሌ እንደዚህ ነች፣ ወሰደ፣ ወጣ፣ ወረደ፣ አመጣ። አተነፋፈሴ አያምጣ። ወላሂ በጣም ይከብዳል። እኔ እንደዘገነነኝ ሁላ ሚዲያ እንደዘገነነኝ ሚዲያ የመጣበት ይጥፋ ነው ያልኩት እና በጣም ይከብዳል። እና ውድ እህቶቼ ገረድ በመባላታችሁ ትከበራላችሁ። ግን ወደደችም ጠላችም ይቅርታ እንድጠይቅ ታደርጓታላችሁ እናንተ ዩቱበሮች ማለት ነው። እና ይቅርታ እንደምትጠይቅ ተስፋ አረጋለሁኝ። ግን የአረብ ሀገር ልጅ ማለት የቤተሰቧ የምትረዳ፣ የተራበውን የምታበላ፣ የታረዘውን ደግሞ የምታለብስ፣ የምታጠጣ፣ መንገድ ላይ የወደቀ ካለ አንስታ ቤቷን አስገብታ የምታበላ፣ አንድ ሰው ታመመ ወይም በኢትዮጵያ አንድ ነገር እንደዚህ ተፈጠረ ወይም የአንድ ቤት አንድ ቤት የሌለው ሰው ቤት የለውም ርዱ ከተባለ የምንረዳ አንድ ጀግኖች ጀግኖች ና ጀግኖች ማለት አታውቅም ማለት ነው። እሷ ጀግና ነን እኛ። እንደ ማንም ይሄ አፍ ብቻ በቃ ለመፈመስ ብለው አፍ ብቻ አይደለም። እኔ ጀግና ነኝ፣ በራሴ በራሴ ጀግና ነኝ፣ በራሴ የምኮራ ነኝ። ምክንያቱም ሰርቼ ከሰራው ልሽ አፍራለሁኝ። ሰራተኛ ነኝ። አዎ ሰራተኛ ግን በግድ ወደሽም ጠላሽም ታከብርኛለሽ። ምክንያቱም አንቺም ማንኛችሁም ሆኑ ማንኛችሁም ዩቱበሮች እኛ በስደት ዓለም ያለን ነው ዶላር የሚመጣላችሁ። ይሄ ልንገራችሁ ግን እኛ ምንድነው የሚስበን ማለት ነው። ይሄ እናንተ ናቸው የምታሰድቡን፣ በተለይ በተለይ ዩቱበሮች ማለት ነው። እባካችሁ ማለት ነው በግድ አታፈምሷት ልጅቷን፣ ተዋት ተዋት፣ በግድ አታፈምሱ። እኔ ልንገራችሁ፣ እኔ subscribe ሳላነሳ በፊት አንድ ቀን live ገብታ እንደውም ለምለም ለጥፋት ገብታ ወላሂ የገባሁ ቀን 1500 ነው 1300 ቁጭ ብሎ ውጡ፣ subscribe አንሳችሁ ውጡ ስትባሉ አልወጣችሁም። Like እያረጋችሁ ነው ቁጭ ያላችሁት። እኔ አንስቼ ወጣሁኝ ወዳው። ግን አንስታችሁ ውጡ ስትል ወላሂ ናዚም እኔ የምተናገረው ይቅርብኝ፣ እውነትም ይሁን ውሸት ይቅርብኝ ብዬ አንስቼ ወጣሁ። እናንተ ግን እዛ ጋር 1300 ሰው ቁጭ ብላችሁ ውጡ ውጡ እያለቻችሁ አልፈልጋችሁም ውጡ እያለቻችሁ ማለት ነው። እዛ ጋር ቁጭ ብላችሁ እያዳመጣችሁ ነበረ። ይሄ እኔ በአይኔ ያየሁት ነገር ነው። Like እያረጋችሁ አንቺ አንቺ ሌባ፣ አንቺ እንደዚህ ቆይ እሷ ናት ያጠፋቸው፣ እናቶቿና አባቶቿ ምን አረጉ? ቆይ እኔ እኮ ያልገባኝ ነገር ማለት ነው ይሄ የእሷ የተቆረቆርቆርለት አይደለም። ነገር ግን የምታሰድቡት እናንተ ናችሁ። ምንም ምንም የምትሰድቡት ራስ በራሳችሁ ነው። ራስ የመዳም ቅመሞች የምንባል እንጂ የምታሰድቡትም የምታመጡትም ራሳችሁ ናችሁ። ስለዚህ አሁንም ቢሆን ሌላ ወሬ ተውና ሁላችንም አንድ ሆነን አንድ challenge እንጀምር። ቻሌንጁ እሱ ምንድን ነው? እስር ቤት ለሚሰቃዩ ወገኖቻችን challenge እንሆናቸው። ዝም ብላችሁ እዛ ወጣ እዚህ ወረደ እዛ ወጣ አትበሉ። ሀረስ ይቅርባችሁ። እንዴ أعوذ بالله። በውሸት ምን ያደርግላችኋል ገንዘብ? لا إله إلا الله። እኔ ለማንኛውም ለውስጥ ልናገር ብዬ ነው። ነገ ነገ ግን ሀዩ and ርጃል አሚና والله بالله ነገ ይቆጫቸዋል። ነገ ሀዩቲ ወይም ሀያት ይቆጭሻል። ይሄ 100% ልንገርሽ ይቆጭሻል። ይሄ ነገር እውነት ካልሆነ፣ ይሄ ነገር prank ከሆነ፣ ይሄ ነገር በቃ ሰው ለመሰብሰብ ወይም ሰው ለመሳብ ብለሽ ያረግሽው ከሆነ والله بالله ነገ ይቆጭሻል። ባልሽ ይወደኛል ያፈቅረኛል ምትይው ባልሽ ጥሎሽ ወደ እሷ እንዳይኮበልልብሽ ፍሬ ማለት ነው። ክሎሮክሱ ተይውና ገባሽ? ሀያት ይቆጭሻል ነገ ማለት ነው። እና እንደዚህ በቀልድ ቀልድ የተጀመረ ቀልድ ወላሂ ትስበብሻለች። ይሄ ልንገርሽ ማለት ነው። ሌላው ነገር እኔ ያየሁት ነገር ነው ከዚህ በፊት እንደዚህ በቀልድ ቀልድ የተጀመረ ወድዳት ሄደ ወደ እሷ። ወንድ እኮ ነው حبيبتي፣ ወንድ እኮ ነው። ምንም ያክል ቢያፈቅርሽ፣ ምንም ያክል ቢወድሽ ብር ያላት ነው የሚፈልገው። ይሄ ልንገርሽ፣ ምንም ያክልን የፈለጋችሁት ብሉ ወንዶች። ሌላው ነገር አሚና ኮሜዲያን حبيبتي፣ ይሄ አንቺ አይመጥንሽም፣ አይመጥንሽም። ለሀያት ተውይላት። አንደኛ አይመጥንሽም። በፊት በምትሰሪው ስራ ለምን 2000 አይታይልሽም? ለምን 1000 አይታይልሽም? በስራሽ ቀጥይ፣ ይቅርብሽ። ይሄ ለአንቺ አይመጥንሽም፣ ከአንቺ ጋር አይሄድም። እዛ እንደዚህ ነሽ አንቺ አማርኛ ምናምን ቅብጥሬ። ኧረ ብስሚላ እኔ ወላሂ ክፉ እንድናገር ነው ያደረጋችኝ። ለመጀመሪያ ጊዜ እጅን በቃ ጥሩ የሚሰራ ሰው እጅን subscribe ሳነሳ በጣም ይከብዳል። እና አሚና ማለት አሚናም ሆነች አሚናም ሆንሽ ሀያት ነገ ይቆጫቸዋል። ገባቸዋል። ሌላው ነገር ውድ እህቶቼ አሁንም በአንዱ challenge እንሂድባቸው። ወሬ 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 ይቅርባችሁ። በቃ ከሌ ተንቢ እንደዚህ ያለች ከሌ እንደዚህ ያለ ከምትሉ የራሳችሁን ስራ ይዛችሁ ውጡ። ፍትህ ለሳውዲ አረቢያ በሉ። ሁላችንም አንድ ላይ challenge እንነሳ። እንግዲህ የተሰማኝ ተናግሬያለሁኝ። የፈለጋችሁት በሉ፣ የፈለጋችሁ ተሳደቡ፣ አይመለከተኝም። ነገር ግን በውሸት ከምትሰሩ ጥንቅር ብሎ ቢቀረባችሁ ይሻላል። የዛሬው ይሄን ይመስላል። ኢንሻአላህ ሁላችሁም ፍትህ ለሳውዲ አረቢያ እያላችሁ፣ ፍትህ ለሳውዲ አረቢያ እያላችሁ አንድ challenge ሁላችንም እንነሳ ማለት ነው። አንድ ላይ ስንሆን ብዙ ነገር እንፈጥራለን። ግን አንድ ሲሆን እኔ አሁን እዚህ ይሄ ፍትህ ብዬ ብለቀው ማንም መጥቶ አያየውም። ነገር ግን ይሄን ቪዲዮ እስከ መጨረሻ ማየት እንዳትረሱ። በጣም ነው የማመሰግነው። ጀዛኩም ላሁ ኸይር። ግን ፍትህ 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 ማለት እንዳትረሱ።